ፎቶ ራሱ ታሪክ ነው አይደል? ታሪክ ካለፈ በኋላ የነበረው ሰው ካላወራው ወይም ደግሞ ተቀርጾ ወይም ተነስቶ ካልተቀመጠ በፎቶ መልክ ያን ታሪክ ልታወሪው አትችይም። ስሜ ፍጹም አማረ ይባላል። የ videography እና photography ባለሙያ ነኝ። ወደ ፎቶ ሙያ የገባሁት በ2007 ዓ.ም ነው። አንድ አጎት አለኝ። ከእሱ ጋር እየሰራሁ እሱም ማገዝ፣ መስራት ሳይሆን ማገዝ ጀመርኩ። መላላክ ምናምን ነገር፣ ትንሽ ስራዎች የለም ከሙያ ውጭ የሆኑ ስራዎችን እሱን ማገዝ ጀመርኩ። ከዛ በኋላ ሙያውን እየወደድኩት መጣሁ። Wild ፎቶ አለ፣ ስቱዲዮ ውስጥ የምታነሺዎች የስቱዲዮ ፎቶዎች አሉ፣ የሆነ event ላይ ምናምን የምታነሻቸው እንትኖች አሉ ምናምን ነገር። እኔ አሁን እየሰራ ያለሁት የስቱዲዮ ባለሙያ ነኝ ማለት ነው። አሁን ብዙ የሆኑ ነገሮች በ photography በጣም ብዙ ነገሮች መጥተዋል። Creative ከሆንሽ፣ ሁሉንም ነገር ምትሰሪ ከሆነ እጅግ በጣም መስራት ይቻላል። ትልቅ ቢዝነስ ነው ፎቶ። ቴክኖሎጂው በጣም ሙያውን አግዞታል፣ አዳብሮታል፣ ወጣቱንም እንትን ብሎታል ማለት ይቻላል። አሁን ወጣቱን ብዙ ወጣት ስታዩ ፎቶ የማንሳት ፍላጎት አለ። የሆነ moment ሲያይ ለማንሳት ወይም የሆነ ነገር ለመጠቀም እንዴት እንዳነሳው ታየው ምናምን ምናምን ይባባላል አይደል? የሆነ ውስጥ ላይ በቃ የሆነ ስሜት አለ ማለት ነው። አንድን የፎቶ ባለሙያ ስኬታማ የሚያስብለው የተነሳበትንና አሁን ያለበትን ማየት ነው፣ ማስተያየት። ለምሳሌ እኔ አሁን ፎቶ ስራ ስጀምር የነበርኩትና አሁን የነበርኩት አንድ አይደለም። አንደኛ በእውቀትም ብዙ እንትኖችን አዳብሬያለሁ። በ financial ም ከተባለ ደግሞ ድሮ ስትሰሪበት ከነበረው አሁን ካለሽበት ድሮ ብዙ ሰርተሽ የምታገኘው ትንሽ ነው። አሁን የምታገኘው ደግሞ ትንሽ ላትሰሪ ትችያለሽ፣ ግን ልትደክሚ ትችያለሽ፣ ግን ጥሩ ነገር ትሰሪያለሽ ከድሮ ከነበረው የለም በጣም quality የሆነ ነገር ትሰሪያለሽ፣ የምታገኘውም ጥሩ ነገር ታገኛለሽ ማለት ነው። ያ ማለት ሁለቴ ያ ሰው ስኬታማ ሆኗል ማለት ነው። አንድ ሙያውን አዳብሯል፣ ሁለት financial ም አድጓል ማለት ነው። መስፍን አዱኛን ባገኘው ደስ ይለኛል፣ እጅግ በጣም ደስ ይለኛል። ምክንያቱም እኛም ገና ሙያው ላይ ገና በነበርንበት ሰዓት እሱ በዛን ሰዓት የታወቀ የገነነ ነበር አይደል? አሁን ነው ከዛ በኋላ ነው ሌሎችም ሌሎችም እየመጡ ያሉት። እነሱም አሪፍ ናቸው፣ ግን በዛን ዘመን እሱ በጣም እኛ በጣም ነበር የምንወደው። ስራዎቹ ደስ ይላሉ እጅግ በጣም። ከሱ አይተን ነው በቃ ማለት ይቻላል ሙያውም የሚገፋፋሽ እና ባገኘው ደስ ይለኛል ማለት ነው።
ሰላም፣ እንዴት ነህ?
አይ ቃልዬ እንዴት ነሽ?
ሰላም ነው።
ሰላም ነው? ሁሉ ሰላም አለን አለን።
እንዴት ነህ? ሁሉ ሰላም? ስራ ላይ ነው። ስራ ላይ ነህ?
እንኳን ደህና መጣሽ።
አንዴ እንግዲህ ልዋስሽ ነው። ጨርሰሻል አይደለ? እሺ። ቀደም ሲል ስቱዲዮ የነበረን ቃለ መጠይቅ እያየው ነበረ።
Okay.
ዛሬ ደግሞ እንግዲህ አንድ ቦታ ይዤ ልሄድ ነው የመጣሁት።
Okay።
ከዛ በፊት ግን እንዴት ነው፣ ፎቶ አታነሳኝ?
አነሳሻለሁ በደስታ በደስታ እውነት።
በእውነት? እስቲ እናያለን እንግዲህ ምን አይነት ፎቶ እንደምታነሳኝ።
እሺ okay
ከዛ ደግሞ አንድ ቦታ እንሄዳለን።
okay
መጀመሪያ ፎቶአችን እንነሳ።
okay wait ይቻላል።
እሺ።
Wow መስፍኔ እንዴት ነህ? ሰላም እንዴት ነህ?
ደህና እግዚአብሔር ይመስገን።
ሁሉ ሰላም ደህና ነህ?
ሁሉ ሰላም ደህና ደህና።
ስላገኘሁ እጅግ በጣም ደስ ብሎኛል መስፍኔ።
እንዴት ነህ መስፍኔ? እሱ ሲያገኝ በቃ እኔን ረሳኝ።
እንዴት ነህ?
ረሳሁሽ።
ሰላም ነው? ሁሉ ሰላም እንዴት ነህ?
ደህና እግዚአብሔር ይመስገን ደህና።
ስራ እንዴት ነው?
ስላንተ ነው ዝና የሰማሁት በጣም።
ኧረ እኔ ነኝ እንጂ ካላገናኛችሁኝ ብዬ።
መስፍን እንግዲህ እሱ የ2030 እንግዳችን ነበረ። ስቱዲዮ በነበረው ቆይታ የተለያዩ ሀሳቦችን አንስተናል። ስለ ደግሞ በሙያቸው ውስጥ ማንን ነው የሚወዱት፣ ማንን ነው ማግኘት ያለባቸው እያለንም እኛም ከተለያየ ባለሙያዎች ጋር እንዲገናኙ እናደርጋለን እና መስፍንን ነው ማግኘት የምፈልገው ብሎ ነበረ፣ አምጥተነዋል። የተለያዩ ጥያቄዎች ይኖሩታል አንተ የሚያነሳው፣ እናንተ አውሩ፣ እኔ ትንሽ ጊዜ ልስጣችሁ።
እሺ አመሰግናለሁ።
እሺ እሺ።
እሺ እኔም አመሰግናለሁ።
ደስ ብሎኛል ስለመጣህ በጣም ቢሮ የነበረ።
Okay.
ስንት ጊዜ የሆነ photography ስራ ላይ ወይ ስትማር?
Photography okay የጀመርኩት 2007 ነው።
ጥያቄ ይዘህ መጥተሃል አሉ። ምንድን ነው ይዘህ የመጣህልኝ ጥያቄ?
መጣሁልህ ጥያቄ ዛሬ ዋነኛዋ ጥያቄ ምንድን ነው? ወጣት ስትሆን access አይገኝም እና ብዙ ጊዜ በትንሽ ካሜራ ወይም ደግሞ በትልቅ ካሜራ የሆነ image መውሰድ ይቻላል። ለአንተ አሁን በትንሽ ካሜራ መውሰድ ይቻላል? Quality የሆነ ነገር እንዴት ጥሩ የሆነ ስራ መስራት ይቻላል? ምን አይነት creative ተጠቅመህ?
ስራው ሲጀመር ሁላችንም ትልቅ ውድ ካሜራ እንፈልጋለን። ይሄ በቃ የተፈጥሮ ነገር ነው። ሁሉም ሰው በቃ latest lens፣ latest camera ነው የምንፈልገው። ግን እኔ በኋላ እየቆየ ሲመጣ የገባኝ ነገር ካሜራው አይደለም የሚያስፈልገው፣ ዋናው important ኡ ያንተ አይን ነው። ምንድን ነው ማየው? ከሌላ ሰው የተለየ አመለካከት ሲኖርህ ነው photographer የምትሆነው። So cheap camera፣ expensive camera፣ ስልክ ሁሉም ይሰራሉ። ትልልቅ ካሜራዎች፣ በጣም ውድ የሆኑ ካሜራዎች የሚፈለጉት these days ለትልልቅ print፣ ለ billboard ሲፈለግ ነው እንጂ ለ regular photography፣ any kind of fashion በለውም ሰርግ በለው commercial photography በለው any camera would work።
መስፍኔ፣ ብዙ ጊዜ በትንሽ እንደዚህ ባለሙያ ሆነ ማለት ገና በጣም senior ሆና ነገር ሳትሆን በሙያው ላይ ያለ እና እንዴት ወደ ትልቅ ቢዝነስ መቀየር ስራውን ማለት ወይም ደግሞ እንዴት ትልቅ ተከፋይ መሆን ይቻላል? ይቺን
እሱ እንግዲህ በቀስ እያለ የሚመጣ ነገር ነው። ስትጀምር፣ ሁላችንም ስንጀምር አይደለም በትንሽ ገበር በነፃ ሰርተናል። Customer ለማግኘት፣ ለመለማመድ፣ እኔ ትምህርት ቤት ከተማርኩት የ photography ሙያ ይልቅ ስራው ላይ የተማርኩት ነው ብዙ የረዳኝና የጠቀመኝ። ለመማርም እያልክ ለመልመድም እያልክ በአነስተኛ price ትሰራለህ። But as you go ስራ ስለሚናገር ሰዎች ይከፍላሉ። ስራ ነው ሁሌ የሚናገረው እንጂ አንተ አይደለህም። በቃ ስራህን ካየ ሰው እና ከገባው ደግሞ አሁን ሰው እየገባው ነው photography፣ የፎቶግራፍ ጥራት፣ የፎቶግራፍ እይታ እየገባው ስለሆነ ይከፍላል። ስለዚህ ማድረግ ያለብህ ማንሳት ብቻ ነው። ማንሳት፣ ማንሳት፣ ማንሳት እና at one point ትደርሳለህ። እኔ ሰው መጥቶ okay አይ 10,000 ብር አልችልም፣ 5,000 ብር ይበቃል ምናምን ሲል አይ በቃ እዚህ መስሪያ ቤት ዋጋ የምናገረው እኔ ነኝ ትላለህ። እኔ ነኝ የማወጣው። ሰዎች መክፈል ካልቻሉ ይሄዳሉ ሌላ ሰው ጋር። እኛ ሀገር ከሌላው ሀገር የበለጠ ብዙ challenge ያጋጥመሃል። እኔ በራሴ experience ያጋጠሙ ብዙ ነገሮች አሉ። ለምሳሌ መንገድ ላይ ብዙ street photography እወዳለሁ። መንገድ ላይ ውጭ ነው ማንሳት የምወደው። ሁሌ ግን እንደተባረርኩ ነው። ምንም የማያገባውም ሰው መጥቶ ጥበቃ ምናምንም አይቻልም፣ ፍቃድ አለ ወይ ምናምን ይላል። መንግስት ፈቅዶልሃል እኮ ለማንሳት፣ ግን ትባረራለህ። ዞር ብለህ ዱላ ይመዝብሃል። የካሜራ እቃ ይዘህ የውጭ ስራ ከከተማ ውጭ ከሀገር ውጭ ስትሄድ ሁሌ hassle ነው። ስትመለስ ተከፍሎበታል፣ ይሄ ካሜራ ይታሰርብሃል ካሜራህ። አንዳንድ ሆቴሎች ጋር ስትሄድ ለስራ ሽክ ካላልክ፣ ሱፍ ካለበስክ፣ እኔ በቁምጣዬ ብዙ ተባርሬያለሁ ከብዙ ቦታ ጋር፣ መመለስ አይቻልም እየተባልኩኝ እንደሱ እንደሱ አይነት challenge ኦች ያጋጥሞኛል። በእኔ experience ያጋጥመሃል አንተንም። ዛሬ አጋጣሚ ሆኖ ከባድ ስራ ላይ ነው የመጣኸው። ነግሬያት ነበረ ለፕሮዲሰሯም እና ጊዜ ብዙ በደንብ ደስ ይለኝ ነበር። ስቱዲዮ መጥተህ በደንብ ቁጭ ብለን እያወራን ምናምን ባሳይህ ደስ ይለኝ ነበር። I hope ትመጣለህ ጊዜው ሲፈቅድ፣ የፈለገ ጊዜ መምጣት ትችላለህ ደውለህ። ግን ዛሬ ያልባለችውን ነገር አንዳንድ ነገር ላሳይህ እሞክራለሁ።
Okay፣ ደስ ይለኛል።
ስለዚህ እኔም አብሬያቸው ያለሁ ማለት ነው። እሺ መስፍኔ፣ እንግዲህ ከአንተ ጋር ብዙ ነገር ልታካፍለውም ትችላለህ።
እሺ።
በዚህ ሙያ ላይ ብዙ photographer ኦችም ጠይቄያለሁኝ። እንግዲህ እንዴት ወደ አንተ እንደመጣውም ነግሬህ ነበር እና ለብዙዎቹም እሱም መስፍንን ነው ማግኘት የምፈልገው ያለበት ምክንያት በዚህ ሙያ ውስጥ ትልቅ ስራም ስለሰራ ጭምር ነው።
አመሰግናለሁ።
ጥያቄዎችህን ጠየቅ
ያው ጠይቄያለሁ፣ ይቀሩኛል፣ እሱ ጠይቃለህ ሌላ ጊዜ።
ትጠይቃለህ። ሌላ ጊዜ መምጣት ትችላለህ ብሎሃል። እንግዲህ አዎ
Anytime በእናትህ።
Okay.
እኛ ፊት ነው፣ በማንኛውም ሰዓት መምጣት ትችላለህ ብሎሃል። ሙያዊ እገዛም ከፈለገ አይደለ
በጣም ደስ ይለኛል። በጣም በጣም።
መምጣት ትችላለህ።
አዎ።
ብዙ ጊዜ ስለ photography ስናነሳ አሁን በጣም እያደገ መጥቷል አይደል? ቴክኖሎጂም በጣም እያገዘው ነው ያለው። ወጣቶችም በዚህ ነገር በጣም እየተሳቡ ነው ያሉት እና ምናልባት ግን አሁን ሁላችንም ስልክ ሲሰጠን የምናነሳው ፎቶ አለ። ግን ባለሙያ ሲሆን ምንድን ነው ያንን ባለሙያ ልዩ የሚያደርገው?
ትንሽ በተፈጥሮም ታገኘዋለሽ። እዛ ላይ ትምህርት ከጨመርሽበት ከዛ ደግሞ ይበልጥ experience፣ time፣ በቃ ጊዜ ነው። Photography የሚፈልገው ጊዜ ነው። ሳትሰለቺ ማንሳት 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 ማንሳት። ሰው ሊነቅፈው ይችላል፣ ስራሽን ሊወደው ይችላል። እሱን አትመልከቺ። ያንቺን እይታ፣ ይሄ የኔ እይታ ነው። This is how I see the world or anything የተነሳውን ነገር እሱ ነው። በቃ ይሄ ስራ ፍቅር ነው፣ የስራው ፍቅር ነው። ይመስገነው ብር እያመጣልኝ ነው። ግን ብር ባያመጣልኝም እሰራዋለሁ። ጠዋት ተነስቼ እኔ ኡፍ ዛሬ ስራ ሊሄድ ነው ብዬ አላቅም። ሰልችቶኝ በቃ በጉጉት ነው ሁልጊዜ any project በጉጉት ነው የምነሳው። ሻወር ውስጥ ሆኜ ሀሳብ ሁሉ ሲመጣብኝ ወጥቼ በሳሙና እጽፈዋለሁ እንዳልረሳው። ስራው ፍቅር ነው። ስለመጣችሁ ደስ ብሎኛል ስላገኘሁ።
አዎ፣ በጣም እናመሰግናለን።
እኔም እጅግ በጣም ደስ ብሎኛል።
እንዳልኩ ደውልልኝ።
እጅግ በጣም
Come by office።
እደውላለሁ፣ ችግር የለም።
እሺ ተመልካቾቻችን፣ ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት።
እሺ።
ዛሬ እንግዲህ ፍጹምን ይዘን መስፍንን ማግኘት እፈልጋለሁ ብሎ ነበረ። አምጥተን አገናኝተናቸዋል። ጥያቄዎቹን አንስቷል። ወጣቶች ምን እየሰራችሁ ነው? ማነውስ በዚህ ስራችሁ ላይ በዚህ መንገዳችሁ ላይ እንደ አርአያ ያስቀመጣችሁት ሰው? ጻፉልን። ዛሬ እንግዲህ ፍጹምን ይዘን ከመስፍን ጋር አገናኘናቸው። ጥያቄዎቹንም አነሳ። ቀጣይ ደግሞ እናንተ ናችሁ፣ ጻፉልን። ወደ ስቱዲዮ እንመለስ።